እና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
ሰልችቶኛል። ይዤው ጠፍቼ ነበር ትላንትና።
የት ነው ይዞ የጠፋው?
አዳማ ይዤው ገብቼ።
አዳማ ናዝሬት። ልቡን ሰውረ ነው?
አዎ።
ምን ልታደርገው ይዘህ ሄድክ?
ከባንክ ብር ላውጣ ብሎ ሄዶ።
ታዲያ አዲስ አበባ ባንክ የለም እንዴ? ናዝሬት ነው እንዴ ባንክ ያለው?
አረ እዚህ ሽሮ ሜዳ ሄዶ ነበረ። ከዛ ሽሮ ሜዳ ሄዶ ነበር። ከሽሮ ሜዳ ብር ሊያወጣ ሄደ። ከዛ እኛ ገባንና ሄድን። ሶማሌ ልንገባ ነበር።
ጠፍታችሁ ይዛችሁት ልትሄዱ?
ከዛ ቅዱስ ጊዮርጊስ አንጠልጥሎ ቅዱስ ጊዮርጊስ ቤተክርስቲያን ወሰድን።
ናዝሬት ከሄደ በኋላ የት ጋ ነው ራሱን ያወቀው?
ቅዱስ ጊዮርጊስ ቤተክርስቲያን ካህኖች ይዘውት ቤተክርስቲያን ከዛ ገዝተው ለቀቁን። ተመልሳችሁ ይዛችሁ ትሄዱ ተባልን።
በዛ ይዛችሁት ሹሉክ ልትሉ ማን ነው ይዘህ የሄድከው?
እኔ ጭፍራው ሳጥናኤል ነኝ እኔ።
አዎ ሳጥናኤል ክፉ ነው።
ከመጣሁ 18 ቀኔ ነው ከተላኩ።
ስንት ጭፍራ አለህ?
ብዙ ናቸው፣ እልፍ አላፍት ናቸው። በጣም ብዙ ናቸው።
የት ነው ያገኘኸው?
ተልኮ ነው።
ምን አድርጉት ተብላችሁ?
ከሚስቱ ነበር በፊት የሚላከው፣ በሚስቱ ነበር የሚላከው። የሚስቱን በጎጃም ደፍተራና በወሎ ደፍተራ ነበር በሚስቱ ላይ የሚላከው።
ልጁን ምን አድርጉ ተብላችሁ ነው የተላካችሁት ነው?
ልጁን ግደለው ተብለን ነው የተላክነው እኛ።
ግደለው ነው መቼም በቃ አይደል? ግደለው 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 ነው በቃ መገዳደል ነው።
እሱ ከሞተ ልጅቷ ከገዳም ትወጣለች። በልጅቷ አይምሮ የሚሰራ ሰው አለ። በልጅቷ አይምሮ የሚሰሩ አሉ። እሷ ከገዳም እንድትወጣ ልጁ መሞት አለበት። ልጁ ነው ወጥሮ እዚህ ገዳም ላይ የያዛት። 9 ወራቸው ነው። 9 ወራቸው በ13 ተሸኝቶለታል። እዚህ ሌሎች እሱ ላይ የሚያድሱት ትተዋል፣ ንስሐ ገብተዋል፣ ክርስቲያን ናቸው። እሱ ላይ የሚያድሱ ነው የነበሩ። እሷ ላይ የሚያድሱት ደግሞ አሕዛቦች ናቸው።
ትታየዋለህ ለልጁ ሳጥናኤል፣ ለልጁ ትታየዋለህ ወይ?
አዎ ስመጣ እኔ ያየኛል ልጁ ስመጣ።
ምን መስለህ ነው የምትታየው?
ቀንዳም እንደ በሬ ቀንዳም እየወጋሁት ነው የምገባው። ዛሬ መጥቷል በቃ ብሎ ይናገራል ለጓደኞቹ። ለጓደኛው ነግሯል።
ቀን ነው ወይስ ሌሊት ነው የምትገባው?
ሌሊት ነው የምገባው።
ስትገባ ልጁም ያውቃል ያውቃል።
አዎ ያውቃል። በቃ ገባ በቃ ብሎ ይናገራል ልጁ ገና እኔ ሳልወጣ ወደዚህ።
አዎ ሳጥናኤል ከነጭፍራው
የሞት መንፈስም ልከዋል። በ13
በልሻውን አንተ ትሄዳለህ።
አራታችን ምን
ማን ማን ነው የምትሄደው?
የሞት መንፈስ ሳጥናኤል እና ይሄ ጥላ ወጊው አለ ደግሞ።
አዎ የሞት መንፈስና ጥላ ወጊ ያው ስራቸው አንድ አይነት ነው። የሞት መንፈስም ሰው እንዲሞት ነው። ጥላ ወጊም ደግሞ ወይ በጥላ ወይ በፎቶ በአንዳች ነገር በያዝነው ነገር ይደገማል። ከዛ በኋላ እንደ መቅሰፍት ሆኖ ይገባል። ድብን ብለን ነው የምንሞተው። ልቤን ራሴን ነው የምንለው። በቃ ክፉ መንፈስ ነው።
ከልጅነቱ አብሮ ሌላ ያለ አለ። እሱ ነው እንደውም ሰብስቦ የያዘን። እሱ የዛር መንፈስ አለ በቤታቸው። የዛር
አሁን የምትሄደውን ብቻ ንገረኝ፣ የምትሰናበተውን ብቻ ንገረኝ። ሉሲፈር፣
ሳጥናኤል እና የሞት መንፈስ።
ሉሲፈር ከየት አገኘኸው?
ሉሲፈር በልጅቷ ነው የተላከው። ለልጅቷ የልጅቷ ሚስቱ ማለት ነው። የዝሙት መንፈስ ሰርታ ልጁ እንዲጠላት እሱ ተላከባት። ሲላክ ቅዱስ ጊዮርጊስ ሳጥናኤልን አዘዘና ሳጥናኤል ወደ ልጁ አስገባው።
አባቶቻችን ቅዱሳን መላእክትን ነው የሚያዙት፣ የሚታዘዙትም ለነሱ ነው። የኛ ግን ደብተራዎች፣ መተተኞች ሰይጣንን፣ ሳጥናኤልን፣ ሉሲፈርን እያዘዙ ወደ ሰው ያስገባሉ። በልጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ጊዮርጊስ ስም፣ በቅድስት አርሴማ ስም አራታችንም ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። የዘጋኑን እድሉን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። በላ አምስት ጮህ እናውጣ። ቶሎ በል አጉራ እናውጣ። 1 2 3 4 ገንዝ እንሄድ በስላሴ ስም። ልጁም ጎበዝ ነው፣ ይተጋል፣ ይለፋል። ግን የሰፈረበት ደግሞ ሉሲፈር ሳጥናኤል ከነ ጭፍራው ወይም ከነ ሰራዊቱ ነውና የሰው ልጅ ፈተና ይሄ ነው። የማያንቀላፋ የማይታክት ጠላት አለን። የማያንቀላፋ ደግሞ የማይተውን እግዚአብሔር አለን። አጠቃቀሙን ስላላወቅንበት እንጂ እግዚአብሔር ሁሉንም ነገር ከእግራችን በታች ይጥልልናል። ናዝሬት ሄደ ነበር?
አዎ።
መቼ ነው የሄድከው?
ትላንትና እንትን እዚህ ሽሮ ሜዳ ደርሼ ብር አውጥቼ እመጣለሁ ብዬ ሽሮ ሜዳ ስደርስ ራሴን አውቃለሁ።
ከሽሮ ሜዳ ያለው ነገር ምንም አታውቅም?
ምንም አላውቅም። እና እዚህ ጊዮርጊስ ቤተክርስቲያን አለ። ወንጂ መዞሪያ ላይ ወርጄ ጊዮርጊስ ገባሁ አሉኝ ቄሱ ሲነግሩኝ።
ምንም ህሊናህንም ልቦናህንም አታውቅም።
ምንም አላውቅም።
ከዛ ናዝሬት ነው ራስን ያገኘኸው?
ጊዮርጊስ ቤተክርስቲያን 9 ሰዓት ተኩል ላይ ራሴን አገኘሁ።
ቀን 9 ሰዓት?
9 ሰዓት ተኩል ላይ ራሴን አገኘሁ። ከዛ ጓደኛዬ እዚህ ነበረ ከኔ ጋር፣ እሱ ቀድሞኝ እዛ ሄዶ ነበርና ስደውልለት የት ነህ አለኝ። ናዝሬት እንደዚህ ጊዮርጊስ ቤተክርስቲያን ያለው ስለው በቃ እዛው ጠብቀኝ፣ መንፈሱ ይዞኝ እንደወጣ አውቋል እሱ። እዛው ጠብቀኝ እንዳትነሳ ብሎ መኪና ይዞ መጣ፣ ወሰደኝ ወደ
ምን የተባረከ ሰው ነው እንደው በእውነት እግዚአብሔር ይስጠው።
ወንድሙን እዚህ እያስታመምኩለት ነበረ እና ይዞኝ ሄደ፣ ቤት አሳደረኝ። ጠዋት ቄሱ እንዲያውም ቀድመው ገዝተው መልሰ ይዘው ሂድ ብለው ገዝቼዋለሁ፣ መልሶ ይዘህ ይሄዳል። ካደርክም ጠዋት ተመልሰ ሂድ፣ ነገ ይሸኝልሃል አሉኝ።
እኚህ ታደለው የበቁ ካህን ናቸው። መቼም እግዚአብሔር እኮ ሰው አለው አይጠፋም። ሌላው ቢሆን እኮ ፈርቶ አይ ይሄ ነገር እዛው በለመድክበት እንደሚሆን አድርግ ነው የሚሉት። ይገርማችኋል። አንድ እዚህ የምትጠመቅ ልጅ አለች። እንግዲህ ትልቅ ደብር አዲስ አበባ ላይ አሁን ስሙን ብጠራ ራሱ ትደነግጣላችሁ። የዛ ቤተክርስቲያን ካቴድራል ነው፣ አስተዳዳሪ ናቸው። እንግዲህ የአጎት ልጅ ነች። ታማባቸው ቅልጥ አድርጎ መንፈሱ መስተፋቅር መተት ደብተራ እያለ ሲጮህ እሳቸው መስቀል ይዘው በስማም ብለው አጋንንቱን ማሰር ሲችሉ የሚያውቋቸው ደግሞ እንደው መቼ የሚጸልዩ የሚሰግዱ ለእመቤታችን ቅርብ የሆኑ አንድ አባት ነበሩ። አስጠርተው ይሄን ነገር እንደሚያደርጉት እስኪያርጉት እንደ ምናምን ብለው እንትን አሉ እና በጣም አዘኑ። እሳቸው እኔን ከዛ እዚህ ከሚያለፉ ምን አለ እንደው በስማም ቢሉበት አሉ። አይ እንደሚያደርጉ አድርጉ ተብሎ እንደገና እሳቸው የእንጦጦ ማርያምን ታምር ሰምተው ነውና ሂጂ በቃ እዛ ደግሞ እስኪ እሷ እንደምታረግሽ ታርግሽ ብሎ ወደዚህ ልከዋታል። እቺ ልጅ ሌሊት አንድ ነገር ብትሆን እሳቸው ቁጭ ብሎ እኮ አጋንንቱም አንቆ ይገላታል። ቢያንስ የሚጸልዩት ውዳሴ ማርያም እንኳን እንዴት ለዚህ አይሆንም? እምነት ማጣት ነው። አሁን ችግሩ ምንድን ነው? የቤተ ክርስቲያን ካህናተኛ ስልጣኑ አለን፣ እምነቱ የለንም። ስልጣኑ አለ፣ ጸጋ የለም። ይሄ ነው ዛሬ ምዕመናን እንዲንከራተቱ በየቦታው እንዲበተኑ የሆነው እንጂ በየደብሩ ሁሉም ካህናት ቢያጠምቁ ቅባ ቅዱስ ቢቀቡ እመቤታችንን ቢማጸኑ ይሄ ሁሉ ሰው ወጣቱ ታስሮ አይቀርም ነበርና እውነት እግዚአብሔር ይስጣቸው። እሳቸውንም መብራን ትጠብቃቸው። አይዞ በርታሺ።